Sequence እና series በሂሳብ ውስጥ ካሉ interesting ሀሳቦች መካከል ናቸው። ዛፎችን መትከል ብንፈልግና በመጀመሪያው መስመር ላይ ሁለት ዛፍ ብንተክል፣ በሁለተኛው መስመር ላይ አራት ዛፍ ብንተክል፣ በሶስተኛው መስመር ላይ ስድስት ዛፍ ብንተክል፣ በአራተኛው መስመር ላይ ስምንት ዛፍ ብንተክል፣ እናም እንዲህ እንዲህ እያልን ብንቀጥል የዛፎቹ አተካከል 2፣ 4፣ 6፣ 8 እያለ የሚቀጥል ይሆናል። እንደምትመለከቱት አተካከላችን በየመስመሩ ላይ ሁለት ሁለት ዛፍ እየጨመረ ነው የሚሄደው። ስለዚህ አምስተኛው መስመር ላይ ስንት ዛፍ ይኖረናል ብላችሁ 2፣ 4፣ 6፣ 8 እያለ ከሄደ አምስተኛው መስመር ላይ 10 እንደሚሆን መገመት አያቅተንም። ልክ እንደዚህ ቅደም ተከተል ያላቸው፣ የራሳቸው pattern ያላቸውን ቁጥሮች sequence እንላቸዋለን። ይሄ sequence በየመስመሩ ላይ ስንት ስንት ዛፍ እንደምንተክል ቁልጭ አድርጎ ያሳየናል። ነገር ግን አጠቃላይ በሁሉም መስመሮች ላይ ስንት ዛፎችን ተክለናል የሚል ጥያቄ ቢነሳብን እንዴት አድርገን ልንመልሰው እንችላለን? የአጠቃላይ የተከልናቸውን የዛፎች ቁጥር ለማወቅ ቀላሉ መንገድ እነዚህን የ sequence ቁጥሮች በቀጥታ መደመር ነው። 2 ሲደመር 4 ሲደመር 6 ሲደመር 8 እናደርጋለን። ይህም አጠቃላይ የዛፎቹን ቁጥር ይነግረናል። ልክ እንደዚህ የ sequence ኦቻችንን ቁጥር ስንደምር ደግሞ series እንለዋለን። በዚህ ምዕራፍ ላይ በስፋትና በጥልቀት የምንነጋገረው ስለ sequence እና የ series concept ኦች ይሆናል። በመግቢያችን ላይ እንደተነጋገርነው sequence የምንላቸው order ና pattern ያላቸውን ነገሮች ነው። እንደ ምሳሌ የወሰድነውም 2፣ 4፣ 6፣ 8 እያለ የሚቀጥል ከሆነ በሁለት በሁለት እየጨመረ ስለሚሄድ የራሱ pattern ና order ስላለው sequence እንለዋለን ብለን ነበር። እነዚህን sequence ኦች የምንደምራቸው ከሆነ ደግሞ series እናገኛለን። ሁለቱንም ሐሳቦች በደንብ ለመረዳት እንዲመቸን በቅድሚያ የ sequence ን ሐሳቦች በደንብ እንነጋገርና ከዛ በኋላ ደግሞ ወደ series ሐሳብ ተመልሰን በሰፊው እንነጋገራለን። የ sequence ሐሳቦችን በደንብ መነጋገር ስንጀምር በ sequence ኣችን ውስጥ ያሉ ቁጥሮችን ወይንም ነገሮችን በዚህ ምሳሌ ላይ 2፣ 4፣ 6፣ 8 የመሳሰሉትን terms of sequence እንላቸዋለን። እዚህ ጋር እንደምትመለከቱት 2 የመጀመሪያ term ናት፣ 4 ሁለተኛ term ናት፣ 6 ሶስተኛ term ስትሆን 8 አራተኛ term ናት። ከዚህ ቀጥሎ የሚመጡ የ sequence ኡ ቁጥሮችም እንደዚሁ እያሉ ይቀጥላሉ። ከዚህ ሐሳብ በመነሳት እነዚህን term ኦች in general term እንዴት እንደሚገለጹ ላሳያችሁ። AN general term ን የሚያሳይ ይሆናል። General term ማለት ሁሉንም term ኦች ወይንም የ sequence ኦቻችንን አባላት መወከል የሚችል ማለት ነው። ይህ ሐሳብ ግራ እንዳያጋባችሁ በዚህ ሁኔታ አስቡት። ለምሳሌ የሆነን ሰው ለመግለጽ Mister X የሚባል ሰው ቢመጣ ብላችሁ Mister X ማንኛውንም ሰው ሊወክል የሚችል ነገር ነው። ምክንያቱም ሚስተር ማለት እየገለጽኩ ያለው ወንድ እንደሆነ ያሳየኛል። X የሚለው ደግሞ ማንኛውንም ሰው ሊወክል ይችላል። ሚስተር አበበን ሊወክል ይችላል። ሚስተር ከበደን ሊወክል ይችላል። ሚስተር ቶለሳን ሊወክል ይችላል። ማንኛውንም ሰው ሊወክል ይችላል። AN ማለት ለ sequence term ኦች እንደዛው ነው። ማንኛውንም term ሊወክል ይችላል። አወካከሉን ሳሳያችሁ ደግሞ A term ኡን ራሱን የምትወክል ሲሆን N ደግሞ በ sequence ኡ ውስጥ ይህ term ያለበትን ቦታ ወይንም ደግሞ ያለበትን ደረጃ ትነግረናለች። ለምሳሌ A1 ብዬ ብጽፍ one የምትነግረን እያወራን ያለነው term ስለ መጀመሪያው term እንደሆነ ነው። በእኛ ምሳሌ ላይ ስንመለከት የመጀመሪያ term ኣችን 2 ስለሆነች እያወራን ያለነው ስለ 2 ነው ማለት ነው። በአንጻሩ A3 ብንባል ደግሞ እየገለጽን ያለነው በ sequence ኣችን ውስጥ ያለውን ሶስተኛ term ነው ማለት ነው። በእኛ ምሳሌ ላይ ሶስተኛ term ኣችን የምትሆነው 6 ናት። ስለዚህ A3 ማለት 6 ናት እንላለን። የ AN general term ሐሳብ በአጭሩ ይህ ነው። እዚህ ጋር አንድ ላነሳላችሁ የምፈልገው ሐሳብ በ sequence ኣችን ውስጥ ያሉት ቁጥሮች 1፣ 2፣ 4፣ 6 እና 8 ናቸው ብንባል እና ያሉት የ sequence ኡ አባላት እነዚህ ብቻ ከሆኑ የዚህን አይነት sequence finite sequence እንለዋለን። Finite ማለት የሚያልቅ ማለት ነው። ምክንያቱም limited number of term ኦች ስላሏቸው። በአንጻሩ 1፣ 2፣ 4፣ 6፣ 8 እያለ የሚቀጥል መጨረሻው የማይታወቅ sequence ከሆነ ደግሞ infinite sequence እንለዋለን። Infinite ማለት የማያልቅ ማለት ነው። እነዚህን ሐሳቦች በዚህ ሁኔታ ከተረዳን አሁን ደግሞ እስቲ አንድ ወጣ ያለ ሐሳብ እናንሳ። በመጀመሪያ ምሳሌያችን ላይ በመጀመሪያ መስመር ላይ 2፣ ከዛ 4፣ ከዛ 6፣ ከዛ 8፣ ከዛ 10 ዛፎችን እየተከልን ሄደን ነበረ። ነገር ግን ይህንን ዛፍ እስከ 100ኛው መስመር ድረስ እየተከልን ብንሄድ 100ኛው መስመር ላይ ስንት ዛፍ ይኖረናል ብንባል እንዴት ልንመልሰው እንችላለን? መቼስ 2፣ 4፣ 6፣ 8፣ 10፣ 12 እያልን እስከ 100ኛው ድረስ እያንዳንዱን እየቆጠሩ መሄድ በጣም አድካሚና አስቸጋሪ ነው። ይሄ ማለት እንደዚህ አይነት አድካሚ የሆኑ ስራዎችን የሚያቀሉልንን ፎርሙላዎች ከ pattern ኣችን ተነስተን መፍጠር ይኖርብናል ማለት ነው። ሐሳቡ ከምታስቡት በላይ በጣም ቀላል ነው። ምን እንደምናደርግ ላሳያችሁ። የ sequence ኣችን term ኦች 2፣ 4፣ 6፣ 8 የሚሉት ናቸው። እነዚህን ደግሞ ቅድም ስንነጋገር በ A represent እናደርጋቸዋለን ብለናል። 2 የመጀመሪያው term ነው። 4 ሁለተኛው term ነው። 6 ሶስተኛው term ነው። 8 አራተኛው term ነው። እነዚህን ደግሞ represent የምናደርጋቸው በ n ነው ብለናል። ቅድም an general term ነው ያልነው ከዚህ ሐሳብ ተነስተን ነበረ። ነገሮችን more በግልጽ ለማየት እንዲመቸን አንድ table እንስራና በ table ኣችን ውስጥ የ n ንና የ a ን value ዎች እናስቀምጥ። ይሄ ማለት የመጀመሪያው term 2 ነው። ሁለተኛው term 4 ነው። ሶስተኛው term 6 ነው። አራተኛው term ደግሞ 8 ነው። በዚህ ሁኔታ የ n ንና የ a ን value ወደ table ኣችን እናስገባለን። ከዚህ ቀጥሎ አንድ ነገር notice እንድናደርግ እፈልጋለሁ። እዚህ ጋር ስትመለከቱ 1 ሲባዛ 2 እንደምትመለከቱት 2 ይሰጠናል። እዚህ ጋር ሁለትንም አሁንም በሁለት ስናባዛ 4 ይሰጠናል። ሶስትን በሁለት ስናባዛ 6 ይሰጠናል። አራትንም በሁለት ስናባዛ 8 ይሰጠናል። ከዚህ የምንረዳው ዋናው ቁም ነገር የ a value ዎቹን የምናገኘው የ n ን value ዎች በሁለት ስናባዛ ነው ማለት ነው። ስለዚህ an ወይንም general term ኣችንን የ n ን value በሁለት በማባዛት ማግኘት እንችላለን ማለት ነው። አሁን በወሰድነው ምሳሌ ላይ check ስናደርገው 2፣ 4፣ 6፣ 8 እያለ በሚሄደው sequence ውስጥ አምስተኛው term ምንድን ነው ብንባል በቀላሉ ሁለትን በአምስት በማባዛት አምስተኛው term 10 ነው ማለት እንችላለን ማለት ነው። ይህንን ቀላል መንገድ ካገኘን 100ኛው term ራሱ ስንት ነው ብንባል በቀላሉ መመለስ እንችላለን። ሁለት ሲባዛ በ100 እናደርጋለን፣ 200 ይሆናል። ስለዚህ በቀላሉ ዛፎቹን እየተከለን ስንሄድ 100ኛው መስመር ላይ ስንደርስ የምንተክለው ዛፍ 200 ዛፎችን ነው ማለት ነው። የ sequence ን ሐሳብ more በደንብ የበለጠ እንድንረዳ እነዚህን በመጽሐፋችን ላይ የተሰጡንን example ኦች እንስራ። የመጀመሪያዎቹን ሁለቱን እሰራለሁ፣ የቀረውን አንድ example ደግሞ በራሳችሁ ትሞክራላችሁ። በመጀመሪያው ጥያቄ ላይ የተሰጠን an is equals to 2n minus 1 ቢሆን የዚህ sequence የመጀመሪያ አምስት term ኦች ምን ምንድን ነው የሚሆኑት የሚል ነው። የዚህን sequence የመጀመሪያ አምስት term ኦች ለማግኘት እነዚህን የ n value ዎች 1፣ 2፣ 3፣ 4፣ 5 እያደረግን እየቀያየርን calculate እናደርጋለን። በመጀመሪያ የመጀመሪያውን term a1 ን እንፈልግ። አንድን በቀይ ያደረግኳት በ n ቦታ አንድን እየተካን መሆኑን ለማሳየት ነው። 2n minus 1 በሚለው ቦታ አንድን ስንተካ ሁለት ሲባዛ አንድ ሲቀነስ አንድ ይሆናል። ሁለት ሲባዛ አንድ ሁለት ነው፣ ሲቀነስ አንድ አንድ ይሰጠናል። ስለዚህ አንድ የመጀመሪያዋ term ናት ማለት ነው። ሁለተኛውን term a2 ን ስንፈልግ ደግሞ በ n ቦታ የምንተካው ሁለትን ነው። አሁንም የምተካቸውን ቁጥሮች በቀይ ነው ምጽፍላችሁ።
2n minus 1 በሚለው ቦታ ሁለትን ስንተካ ሁለት ሲባዛ ሁለት ሲቀነስ አንድ ሶስት ይሰጠናል። ሶስት ሁለተኛዋ term ናት ማለት ነው። ሶስተኛውን term a3 ን ስንፈልግ ደግሞ 2n minus 1 በሚለው በ n value ቦታ ሶስትን እንተካለን። ሁለት ሲባዛ ሶስት ሲቀነስ አንድ እናደርጋለን። ይህም አምስት ይሰጠናል። አምስት ሶስተኛዋ term ናት ማለት ነው። አራተኛና አምስተኛ term ኦችንም በዚህ ሁኔታ እንፈልጋለን። ሰባትና ዘጠኝ የሚሉ term ኦችን እናገኛለን። እዚህ ጋር ባገኘናቸው term ኦች ውስጥ ግልጽ የሆነ pattern ማየት እንችላለን። አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ በሁለት በሁለት እየጨመሩ የሚሄዱ ቁጥሮች ናቸው። ግልጽ የሆነ sequence ይታየናል። የ sequence ኣችን የመጀመሪያ አምስት term ኦችም እነዚህ ይሆናሉ ማለት ነው። ወደ b ስንመጣ ደግሞ an is equals to minus 1 over 3 raised to minus 1 የሚለውን sequence የመጀመሪያ አምስት term ኦች እንድንፈልግ ይጠይቀናል። ቅድም እንዳደረግነው የዚህን sequence የመጀመሪያ አምስት term ኦች ለማግኘት አሁንም የ n value ዎችን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያደረግን calculate እናደርጋለን። ለመስራት እንዲመቸን እቺን ዞር እናርጋት። የመጀመሪያውን term a1 ን ለማግኘት በ n ቦታ የምንተካው አንድን ነው። አሁንም ልብ በሉ፣ በቀይ በቀይ የምጽፋቸው የተካናቸውን ቁጥሮች ነው። በዚህ sequence ውስጥ አንድን ስንተካ negative 1 over 3 raised to 1 minus 1 እናደርጋለን። 1 minus 1 0 ነው። ይህ ደግሞ negative 1 over 3 raised to 0 ይሰጠናል። ከዚህ በፊት በሂሳብ ትምህርታችን ላይ ስንማር ማንኛውም ቁጥር raised to 0 የሚሆን ከሆነ ከአንድ ጋር እኩል ነው ብለናል። ይሄ ማለት negative 1 over 3 raised to 0 ማለት አንድ ማለት ነው። ስለዚህ አንድ የዚህ sequence የመጀመሪያ term ትሆናለች። ሁለተኛውን term ስንፈልግ ደግሞ በ n ቦታ ሁለትን እንተካለን። ይህም negative 1 over 3 raised to 2 minus 1 ይሰጠናል። 2 minus 1 አንድ ነው። ስለዚህ negative 1 over 3 raised to 1 እናደርጋለን። ማንኛውም ቁጥር ደግሞ raised to 1 የሚሆን ከሆነ ራሱ ቁጥር ነው የሚሆነው። ስለዚህ ሁለተኛው term ኣችን negative 1 over 3 ይሆናል። ሶስተኛውን term ለማግኘት በ n ቦታ የምንተካው ሶስትን ነው። አሁንም ልብ በሉ፣ በቀይ የምጽፈው የተካናቸውን ቁጥሮች ነው። በዚህ sequence ውስጥ ሶስትን ስንተካ negative 1 over 3 raised to 3 minus 1 እናደርጋለን። 3 ሲቀነስ 1 ሁለት ነው። ይሄ ማለት negative 1 over 3 square ይሆናል። Negative 1 over 3 ን square ስናደርግ የምናገኘው አንድ ዘጠነኛ ነው። ስለዚህ ሶስተኛ term ኣችን አንድ ዘጠነኛ ትሆናለች። እንዲህ እንዲህ እያደረግን አራተኛና አምስተኛ term ኦችን ብንሰራ የምናገኛቸው term ኦች negative 1 over 27 እና 1 over 81 ይሆናሉ። አሁንም ባገኘናቸው term ኦች ውስጥ በግልጽ የሚታይ pattern አለ። የመጀመሪያው ቁጥር positive ነበር፣ ከዛ negative ሆነ፣ ከዛ እንደገና positive ሆነ፣ ከዛ negative ሆነ፣ ከዛ እንደገና positive ሆነ። የሚቀጥለው ደግሞ negative እንደሚሆን በግልጽ ማወቅ እንችላለን። እነዚህ አምስት ቁጥሮች የተሰጠን sequence የመጀመሪያ አምስት term ኦች ይሆናሉ ማለት ነው። እዚህ ጋር ያለው በመጽሐፋችን ላይ የተሰጠን example ደግሞ an is equals to 2n plus 1 የሚለውን sequence graph እንድናረገው ይጠይቀናል። ይህንን sequence graph ለማድረግ ቅድም በሰራናቸው ጥያቄዎች ላይ እንዳደረግነው የመጀመሪያዎቹን term ኦች ማግኘት ይኖርብናል። በመጀመሪያ ስራችን እንዲቀለን የ n ንና የ a ን table እንስራ። n አንድ ስትሆን a ሶስት ይሆናል። በ n ቦታ ሁለትን ስናስገባ term ኣችን አምስት ይሆናል። ሶስት ስናስገባ የ term ኣችን value ሰባት ይሆናል። አራትን ስናስገባ የ term ኣችን value ዘጠኝ ይሆናል። አምስትን ስናስገባ ሁለት ሲባዛ አምስት 10 ነው፣ ሲደመር አንድ 11 ይሰጠናል። አሁን ይሄ table ካለን በቀላሉ graph ልናደርገው እንችላለን። Graph ኣችንን እንደዚህ ሰርተን የ x axis ን ለ n value ብንሰጠው፣ የ y axis ን ደግሞ ለ a value ብንሰጠው አሁን data ችንን ወደ graph ኡ ማስገባት እንችላለን። n አንድ ሲሆን a ሶስት ነው የሚሆነው። n ሁለት ሲሆን a አምስት ነው የሚሆነው። n ሶስት ሲሆን a ሰባት ነው የሚሆነው። n አራት ሲሆን a ዘጠኝ ነው የሚሆነው። n አምስት ሲሆን a 11 ነው የሚሆነው። እነዚህን ነጥቦች ስናገናኛቸው የዚህ አይነት graph እናገኛለን። የ a value በ constant ቁጥር የሚጨምር በመሆኑ graph ኣችንም እንደምትመለከቱት የ linear equation pattern ያለው graph ነው። An is equals to 2n plus 1 የሚለው sequence graph ይህንን ይመስላል። አሁንም የ sequence ኦችን ሐሳብ በደንብ ለመረዳት እንዲመቸን ሌላ ምሳሌ እንይ። ይህ ምሳሌ የሚለን ደግሞ አንድ ቦንቱ የምትባል ልጅ ብትኖር አጎቷ በ January ወይንም በጥር ወር ላይ 130 ብር ይሰጣታል። በሚቀጥለው ወር ላይ ማለትም በ February የራሷን ብር ጨምራ አጠራቅማ ብሩ 210 ብር እንዲሆን ታደርገዋለች። አሁንም በሚቀጥለው ወር ላይ ተጨማሪ ብር አጠራቅማ በ March ወር ላይ 290 ብር ይኖራታል። በዚህ ጥያቄ ላይ እየተጠየቅን ያለነው ቦንቱ እንደዚህ እያጠራቀመች የምትሄድ ከሆነ በአራተኛው፣ አምስተኛው፣ ስድስተኛውና ሰባተኛው ወር ላይ ማለትም April፣ May፣ June እና July ላይ ምን ያህል ብር ይኖራታል ነው። ይህንን ለመመለስ እስካሁን ያጠራቀመቻቸውን ብር pattern ማየት በቂ ነው። በመጀመሪያው ወር ላይ 130 ብር ነበራት። ከዛ 210 ብር አረገችው። ይሄ ማለት ብሯን ቆጥባ ያሳደገችው በ80 ብር ነው ማለት ነው። በሚቀጥለው ወር ላይም 210 ብር የነበረውን ወደ 290 ብር አሳድገዋለች። ይሄ ማለት በዚህኛው ወር ላይ ተጨማሪ የቆጠበችው ብር 80 ብር ነው ማለት ነው። ከዚህ የምንረዳው ቦንቱ በየወሩ የምትቆጥበው ብር 80 ብር ነው። ስለዚህ በሚቀጥለው ወር ላይ 290 ብሩ ላይ 80 ብር ቆጥባ 370 ብር ታደርገዋለች። 370 ብሩን ካገኘች በኋላ ሌላ 80 ብር ትቆጥብና በሚቀጥለው ወር ላይ 440 ብር ታደርገዋለች። 440 ብሩ ላይ እንደገና 80 ብር ትቆጥብበትና በሚቀጥለው ወር ላይ 520 ብር ታደርገዋለች። ይሄ ማለት ጥያቄያችንን ስንመልስ አፕሪል ላይ 370 ብር ይኖራታል። May ላይ 440 ብር ይኖራታል። June ላይ ደግሞ 520 ብር ይኖራታል ማለት ነው። የ sequence ኦች ትልቁ ጥቅም ካለፈው ነገር ላይ ተነስተን ወደፊት የሚመጣውን መገመት መቻላችን ነው።